ስሜ ምስሌ አለኝ ይባላል። እኔ አታክልት የጓሮ አታክልት ነው የምሰራው። ችግኝም እሰራለሁ፣ ሙዞቹን ፓፓዮቹን እሰራለሁ። ጓሮ ላይ ነው የምሰራው። ጓሮ ላይ ችግኝም እዘራለሁ፣ ለሚያመርት ሰው እሸጣለሁ። ያው ግብርናዎች አንዳንዴ መጥተው ስለሚያዩን ይሄን ብትሰሩ ይሄ ስራ ይሆናችኋል ብለው ስለሚያስተምሩ ነው። አረ ብዙ ነገር ጠቅሞኛል። መጀመሪያ ይሄ መሬት ዝም ብሎ ነበር የተቀመጠው። ያው በአመት ነበር በሆነ በቆሎ ነገር ቦሎቄ ነበር ምንዘራው። አሁን ግን ያው ጉድጓድ አለን፣ ባለን ጉድጓድ አታክልት ጎመን በራችን ላይ ቃሪያ፣ ቆስጣ፣ ሰላጣ እለት እለት የሚሸጥ ነገር ማለት ነው። ግን አቮካዶም ፓፓይም ሙዝም ተክለናል። ያው እየመረተ ነው፣ ምርት ላይ አልመረተን እንጂ አሁን ምንም አይልም። ያው እየያዘ ነው። ሙዞቹ እያወረዱ ነው። ችግኝ ደግሞ ዘርቼ እየሸጥኩ ነው። ስድስት ልጆች አሉ። አዎ ስሩ፣ እንደዚህ አይነት ነገር እንደዚህ ብትሰሩ ትለወጣላችሁ፣ ይሄው እንደኔ ስሩ፣ ይሄ ስራ ነው የሚያዋጣው ብዬ ያስተማርኳቸው አሉ፣ እየሰሩ ነው። ከጎረቤት ያሉትም ማለት ነው። መጀመሪያ ነበር ግን አሁን አይከብደኝም። እየሰራው ነው፣ እየያዝኩ ነው። መጀመሪያ በጣም ይከብደኝ ነበር። አሁን እንዴት ሆኜ ነው ይህን ልጆች በምንድን ነው የሚያሳድገው? ምን ብሰራ ነው የሚያዋጣኝ ብዬ ሀሳብ ውስጥ ነበርኩ። አሁን ግን ያው አስፋፍቼ ልማት እየሰራው ነው። ትንሽ ቀለል ብሎልኛል። ቢሆንም አይከብደኝም። በአንድ ዙር እስከ 20 ሺህ ብር እንደዛ አገኛለሁ። አራቴ አመርታለሁ። በአመት እስከ 80 ሺህ እንደዛ አገኛለሁ። ይሄ እርሻ ከጀመርኩ በኋላ ይኸው ልጆቼን እያስተማርኩ ነው። የቤት ወጪ አለ፣ ማህበራዊ ኑሮ አለ፣ ብዙ ወጪዎች አሉ። ያውጥቼ እየሰራሁ ነው፣ እየኖርኩ ነው። ግን መጀመሪያ ያው ምንም ምንም ዝቅ ብዬ ነበር የምኖረው። አሁን ግን ቀና ብዬ እየሰራው ያለውን ነገር ወጪ እያወጣው እየኖርኩ ነው። ገበያ ነው ወስጄ የምሸጠው። ከግብርና ሳይሆን የሆነ በድርጅት የሚሰጠን ድርጅት አለ። ይሄን አታክልት ሙዝ፣ ፓፓይ የሚሰጠን ሌላ ድርጅት ነው። አቮካዶ፣ ጎመኑን፣ ሰላጣውን፣ ቆስጣውን ገዝቼ ነው የምዘራው። ለወደፊት አሁን እቅዴ አስፋፍቼ ለመስራት፣ ያልሰሩትን ሰዎች ስሩ፣ አብረን እንስራ ብዬ ለማስተባበር እቅድ አለኝ። የሚዘራውን ችግኝ ራሴ ተክዬ ምርት አምርቼ ምርቱን ለመሸጥ ነው የሚያስበው እቅዴ ማለት ነው። አሁን ችግኝ ላይ ስላለውን ራሴ አምርቼ ራሴ ወጪ አውጥቼ ለመስራት እቅድ አለኝ። ችግኝ ነው የምሰራው አሁን። በፊት ያው ምንም የለም። አሁን ግን ቁጠባ እየቆጠብን ለአንድ ሰው አንዴ እያበደርን በዛ ብር ነው ዘሩን ገዝተን እየዘራን ወጪውን እያነሳን ትርፉን ደግሞ ለቤት እናውላለን ማለት ነው። ይሄን ብትሰሩ ይሄን ከ3,000 ከወሰዳችሁ በ2,000 ብር ወጪ አውጥታችሁ ዘር ገዝታችሁ ዝሩ፣ ትርፍ ታገኛላችሁ፣ ትጠቀማላችሁ ብዬ እመክራለሁ። ቢስተካከል ባጀት ነገር ነው ቢኖረኝ አሳፍቼ እሰራለሁ የማለት እቅድ አለኝ። ቢኖረኝ ቢያገኝ ያው አለማግኘቴና በብድር እየሰራው ያንን አመት ሰርቼ ያንን ውስጥ አስገብቼ ያንን ለማውጣት አሁን በብድር ሆነን 15 ሴቶች ተደራጅተን እንደዛ ብድርና ቁጠባ እያልን እንትን እንላለን። ባለቤቴ አሁን ያው ሻፊ ነው ስሙ። አብረን ነው የምንሰራው፣ ተጋግዘን ነው የምንሰራው። የግል ስራ ሳይሆን ይሄ አሁን አብረን ነው የምናጣው፣ አብረን ነው የምንኮተኩተው። እኔ የሆነ ቦታ ስራ ቦታ ከሄድኩኝ ለከብቶች የሚበሉትን ነገር ውሃቸውን ይሰጣል እሱ። አብረን ነው የምንሰራው ማለት ነው።